ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች አላችሁልን ወይ? አለን እኛ እግዚአብሔር ይመስገን። ያው እንግዲህ ዛሬ ያው እንዲህ በምታዩት መልኩ ቆንጆ ነገር ለማሳለፍ አስበናል። ያው እንግዲህ ሁለት ፍቅረኛሞች ከሚያደርጓቸው ነገሮች መካከል አብረው ይዝናናሉ፣ አብረው ብዙ ነገር ያሳልፋሉ፣ አብረው ይጫወታሉ፣ አብረው ይስቃሉ፣ አብረው ይደንሳሉ፣ አብረው ብቻ ብዙ ነገር ያሳልፋሉ። እና አንድ ነገር ደግሞ አለ። ብዙውን ጊዜ ፍቅረኛሞች ፍቅራቸውን የሚገልጹበት የሚገላለጹበት time ማለት ነው። እና ከዛ መካከል አንዱ ምንድን ነው ካላችሁኝ ያው የፍቅረኛሞች የፊልም ምሽት ወይም ደግሞ movie night ያው ከእማ ጋር አሳልፈን አናውቅምና የኔ ፍቅር ያው ዛሬ እንዲህ በምታዩት መልኩ ራሴ ፈንዲሻ አፍክቼ፣ ራሴ አበባ ቀንጥሼ፣ ራሴ አፉፋ ገዝቼ መቼስ አይደለም። እና እንዲህ እንደምታዩት ያው በትንሹም ቢሆን ዋናው ፍቅሩ ነው። ግን ያው ይሄም ደግሞ ቆንጆ ነው ብዬ አስባለሁ ቤተሰቦች። እና ከእሷ ጋር ቆንጆ የሆነ ጊዜ ለማሳለፍ አስቤያለሁ። ያው ለእሷ አልነገርኳትም። ያው አሁን ሰዓቱ already ሊመሻሽ ነው። ያው 12 ሰዓት ሆኗል። አንድ ፊልም አይታ እንግዲህ ወደ ቤቷ ትሄዳለች ማለት ነው። እና ውድና የተከበራችሁ ቤተሰቦች ዛሬ እንግዲህ ደስ የሚል ቀን ነው። በጣም እግዚአብሔር ይመስገን እንደዚህ አይነት ጊዜ እንዳሳልፍ ማለት ይሄ ብዙ ሰው ጋር የለም። በተለይ እንደዚህ ከፍቅረኛችሁ ጋር ቁጭ ብላችሁ ፊልም ማየት ማለት በጣም ደስ የሚል ነገር ነው። እና አሁን ምን አይነት ፊልም ልጋብዛት ብዬ ሀሳብ ገብቶኛል። የእንግሊዝኛ ላርገው፣ የህንድ ላርገው፣ የአማርኛ ላርገው፣ የቱን ላርገው? የቱ ይሻላል? ካሜራው እሱም አያውቅም። ፍቅረኛ የለም እንዴ? ወይ የለውም። ለዛ ነው ቤተሰቦች። ግን ለማንኛውም እኔ የነ ሻሩክን ነው የፈለግኩት። चलते ना हो मेरी ज़िंदगी አይመስላችሁም? ከዛ बस तेरी बस तेरी በንለዚችው አንድ ሙዚቃ እንደው በጣም ወደዋለ የሻሩክ ካህን ነው። ያው እንግዲህ ድምፄም ደግሞ ወደዛ ይሄዳል ወደ ህንዶቹ። እና ምን የሚል መሰላችሁ? दुनिया भुला के तुमसे मिला हूँ። ወይኔ እኔ ግን ልዝፈን ወደ ቀጥለው ምን ማለት መሰላችሁ? ዓለም ሁሉ በአንቺ እጅ ናት ምናምን የሚል ሙዚቃ ነው። እና እሱን አብረን እየዘፈንን ከእሷ ጋር የምናሳልፍ ይመስለኛል። እና ያው ለተቋረጠባችሁ የምር ትርጉሙን ከፈለጋችሁት ማለት ነው ምን መሰላችሁ? दुनिया भुला के तुमसे मिला हूँ इतसी ये दिल से ये जुदा रहने सोने። ወይኔ ወይኔ ዛሬማ እናቴን እንደዚህ አይነት ፍቅር ግን እንዳገር ራሱ የለም። አሁን እንደውም እኔ ለሻሩክ ራሱ ልነግረው አስቤያለሁ። ካንተ movie የተሻለ የፍቅር ጊዜ እያሳለፍን ነው ብዬ ልነግረው አስቤያለሁ። እና ትንሽ ዜማና ግጥም ካለው ለእኔና ለ my love የሚሆነውን ሙዚቃ እንዲሰራልን አስቤያለሁ። ምን ይመስላችኋል? ይገባታል የኔ ፍቅር ከዚህ በላይ። እና እንደዛ አስቤያለሁ። ወይም ደግሞ እንደ ታይታኒክ movie ብለን እኔና እሷ እጆቻችን እንደዚህ ተያይዘን የባህሩ ጫፍ ላይ እንደዚህ ብለን መስቀልያ ሰርተን ምናምንም ያምረናል። ካልሆነ ደግሞ ያው እንደ አበሻዎቹ አልማዜ ቀይ ናት ጎፈሬዋ ጥቁር ገባሽ በጉልበቴ እንደ ግንደ ቁርቁር የሚባልላትም my love ናት በዚሁ አጋጣሚ። እና ለማንኛውም ሰሞኑን ደግሞ እያየሁ ነው ቲክቶክ ላይ ምናምን ስም አወጣችሁላት መሰለኝ፣ አሰል ብላችኋታል። Wow አሰልዬ፣ አሰል እኳ የኔ ማርመራታ፣ የኔ ጣዝማ ማር። ለማንኛውም በጣም ደስ የሚል ስም ነው። ያው አሰልዬ my love ዬ እንደማለት ነውና በጣም ደስ ይላል። አሰል ያላችሁ ሰዎች ትርጉማንም በዛው ማር ነው ተብሏል። ግን እስቲ የምን ማር? የበረሃ ማር ነው? የፍቅር ማር ነው? ቴዲ አፍሮ የዘፈንላት ማር እስከ ጧፍ ናት ወይ የሚለውንም ደግሞ ከእናንተ እንጠብቃለን። ለማንኛውም እና ቤተሰቦች ፍቅር ደስ የሚል ነገር ነው። ፍቅር ማለት እንደዚህ ጽጌረዳ አንዱን ስትቀነጥሱት አንዱ አንዱን ስትቀነጥሱት አንዱ፣ አንዱን ስትቀነጥሱት እያለ ረጅም የሚቆይ ነገር ነው። ይሄ አንዱን ለመቀንጠስ ራሱ ረጅም 10 ዓመት ያስፈልጋል። ስለዚህ ይሄን ሁሉ ለመቀንጠስ ስንት ዓመት ያስፈልጋል? ብዙ ዓመት ያስፈልጋል። እና ፍቅር እንደዚህ ተከፍቶ ተከፍቶ የማያልቅ ማለት ነው። እና በጣም ደስ የሚል የፍቅር ጊዜ እያሳለፍን ነው ከ my love ጋር። በጣም እውነት በጣም እንደውም ሰሞኑንማ ፍቅሯ ራሱ ጨምሮብኛል። በቃ እንዴት ነው በጣም ደስ የሚል ባህሪ ታውቁታላችሁ። የሆነ በቃ ፍቅር ፍቅር የሚሸት ማለት ጨዋታ ጨምራለች፣ አስተቃቀፍ ጨምራለች፣ ንግግር ጨምራለች። በቃ ያልጨመረችው ነገር ፍቅር አሰጣጥ ጨምራለች። ምን ያልጨመረችው ነገር አለ? እና ያው እኔ እንደውም ትንሽ prank እያረኩ እያስኮረፍኳት ነው እንጂ የምር በጣም በዚሁ አጋጣሚ በጣም ነው የማፈቅራት፣ በጣም ነው የምወዳት የኔ ፍቅር my love ትንሱዬ፣ ሁሌም ነው የምወድሽ፣ ሁሌም ነው የማፈቅርሽ እንድታቂልኝ እፈልጋለሁ። እና እቺን አበባ ያው ፍቅረኛ ስትመጣ አበባ ጥሩ ነው ተብያለሁ እና ያው የኔ ፍቅር ደግሞ አበባ ትወዳለች። አባዘው አበባን ስገልጽ በብዙ አይነት መንገድ ስለምገልጽ ለእሷ ይገባታል ብዬ አስባለሁ። እና ውድና የተከበራችሁ ቤተሰቦች ያው ጠርቻታለሁ፣ ፏ ብለሽ ነይ ብያታለሁ። እንግዲህ እስቲ እንዴት ፏ ብላ እንደምትመጣ እናያታለን። ለማንኛውም ያው ስለ እሷ ሳወራሽ ኮረመማለሁ። ኮካኮላ በስማችሁ አለ ተብዬ ብፈልግ አጣው። ትንሽ ከ my love ጋር ይቀራረባል ብዬ ዘቢባ የሚለውን አግኝቼዋለሁ። ያው አሰል ስላላችኋት ዘቢባ። እና ቤተሰቦች እንደዚህ በምታዩት መንገድ ፏፈሽ አድርገናል። ሰንቺፕሳችንም አለ። ይኸው የሰራሁት ቆንጆ ወይኔ በስመ አብ የሚጣፍጥ ፈንዲሻም አለን። ቆንጆ ፊልም ከኛ ጋር እስከ መጨረሻው ትከታተላላችሁ ማለት ነው። ለማንኛውም my love ን እንጠብቃት። እስከዛ ምን የሚቀር ነገር አለ? ምን የሚቀር ነገር አለ? ምንም የለማ።
አየው።
Surprise! አየሁ፣ ደስ ይላል። ነይ የኔ ፍቅር።
እኔ ቆይ እሺ፣ ጫማ ላውልቅ፣
እሺ ነይ፣
ጫማዬን ላውልቅ ብዬ ነሽ።
ችግር የለም የኔ ፍቅር። እንዴት ነሽ?
ደህና ነኝ፣
ስለመጣሽ በመጀመሪያ ከአንገቴ ጎንበስ ብዬ አመሰግንሻለሁ።
ምንም አይደል።
እናም ለፍቅራችን ይህንን አበባ ተቀበይ።
ተቀብያለሁ። ቤተሰብ ተቀመጥ፣
ለምን ጠራሁሽ? አታውቂማ። ቁጭ በያ እባክሽ።
ልቀመጥ።
ይህ ሁሉ ለአንቺ ነው የተዘጋጀው። My love, my everything፣ የኔ ሁሉ ነገር።
በጣም ነው ደስ የሚለው።
እንዴት አየሽ?
ኧረ በጣም ነው የወደድኩት። ደስ ይላል በጣም።
ያው ዛሬ ሳስብ ሳስብ አልነበር አሰብኩኝና ከአንቺ ጋር ለካ ያላሳለፍነው አንድ ነገር አለ።
Movie night ነው።
አዎ ያው ቴሌቪዥናችንን ቁጭ አድርጌ አሁን ቆንጆ የሆነ
Wow ደግሞ ብዬ ነበር ሲኒማ ቤት አንገባም ወይ ምናምን ብዬ ነበር።
አዎ
ቤቱን ሲኒማ አድርገህ ጠበከኝ ማለት ነው።
ጠበቅሽ ማለት ነው። አዎ
Thank you, thank you።
እና ከቻልኩኝ እንደው እንትን ቢኖር በትልቁ ቢሆን አሪፍ ነበር።
ይሄ እንደዚህ ላድርገው።
እንዲህ ነው እንዲህ ልስበረው
ስበረው፣ ችግር የለም። ደግሞ ማለት ነው ቤቴ ውስጥ የአበባ ድርቆሽ ሞልቷል። ኤክስፖርት ማድረግ ጀምረናል።
የአበባ ድርቆሽ።
የአበባ ድርቆሽ እውነት አሳያችኋለሁ። እግዚአብሔርን አለ የሰጠኝ አበባ በሙሉ አንዳንድ ፍሬ ሲሰጠኝ አደርቀውና ይቀመጣል። በፌስታል አድርቀውና ይቀመጣል። እና በጣም ብዙ ነው ያለው። የሆነ ቀን ይዤላችሁ የሚመጣ ይሆናል። ቤታችሁ ቢላ የለም?
አይ ይኸው ፀጉርሽን እንትን እንዳለ ኦ በጣም አምሮብሻል ብዬ አስባለሁ።
እንዴት ነኝ? Thank you።
አመሰግናለሁ። አንተ እኮ ነህ አበባ የምታስመስለኝ።
የኔ አበባ፣ የኔ አበባ፣ የኔ ጽጌረዳ።
የኔ ያው ብዙ ጊዜ ያው ብዙ ሰዎች ተመቸሽ ምናምን እያሉኝ ነው።
ተመቸሽ ወይ ኑሮ
ተመቸሽ፣ ትንሱ፣ ወፈርሽ፣ አምሮብሻል ምናምን ይላሉ። የእሱ መልሱ ሰው ስታገኙ አይደል ሰላም ሲሰማችሁ፣ ሰላም ሲሰጣችሁ።
By the way እኔ በጣም በቃ ስፖርት ጀምሬ ራሴን እንትን ለማድረግ ሞክሬ ሞክሬ እምቢ አለኝ በአንቺ ምክንያት ነው።
እንዴት?
የኔ የምለውን ሰው ሳገኝ ተስማማኝ።
ቤተሰብ ሰበብ ሲፈልግ ነው። እሺ። እኔ ያማረብኝ ማለት ነው ሁሉ ነገር አሁን ላይ እግዚአብሔር ይመስገን ትምህርቴን መማር ችያለሁ።
ተስማምቶኝ ነው ቤተሰቦች።
አጠገቤ ሰው ስላለ ደስተኛ ስለሆንኩ፣ ደስተኛ ከሆናችሁ ምንም በቃ ሳትፈልጉት ያፈካችኋል። የውስጣችሁ ደስታ፣ ሰው ውስጡ ደህና ሳይሆን ሲቀር ሁሉ ነገሩ ኩርምት ይላል። ግን ደስተኛ ሲሆን ደግሞ ውስጥ ሰላም የሆኑ
ውስጥሽ ሰላም ሲሆን፣ ውስጥሽ ደስተኛ ሲሆን ደግሞ የበለጠ እያማረብሽ ይመጣል ማለት ነው።
እያማረብህ ትመጣለህ።
እና አሁን አንቺ ደስተኛ ነሽ?
በጣም።
እጅግ በጣም።
በጣም። አንተ እያለ እንዴት ነው ደስተኛ ማልሆነው?
እኔ by the way ማለት ነው አንቺን ካገኘሁ በኋላ በጣም ብዙ ነገሮቼ ደስተኛ ሆነዋል።
እውነት።
Life ኤ ደስተኛ ነው። በቃ አሁን መኖሬ ራሱ ደስ ይለኛል። ነገሮች ሁሉ በቃ ደስ ይሉኛል። ለምንድን ነው አላውቅም።
ደስ ሲል፣ ደስ ሲል ደግሞ ቤተሰብ ሻማ ሁላ አለ። ሻማ
እንዳያቃጥልሽ።
አቃጥል ምን ያለው ይሁን እስኪ በእናታችሁ።
ይሁን እስኪ። ያ በቃ የፍቅር ማዕበል እኮ ናት ብቻዋን።
አንተ ራሱስ አንተ ራሱ አንተ ማዕበል፣ እኔ ማዕበል ነኝ፣ አንተ ትቀዝፋለህ ነው።
የአንቺ ውቅያኖሷ ነሽ።
በፍቅር እኔ ውቅያኖስ ነኝ። እሺ።
የምሬን ነው የምላችሁ። By the way ቤተሰቦች ፍቅር አስጣት ስታውቅበት ነው የምላችሁ። በቃ ቅድም ራሱ እያልኳቸው ነበር ለቤተሰቦች።
ምን ብለህ ምን እያልካቸው?
በቃ ማዕበል ነው ፍቅሯ፣ ንዋይ ደበበ ወዶ አልዘፈነም ነው ያልኩት።
እሺ ዝፈንልኛ።
አይ ቢቻል ኖሮ
አይ ዝፈንልኝ፣ እንድዘፍንልኝ እፈልጋለሁ አይደለ ቤተሰብ?
ካልሽ እንግዲህ ማዕበል ነው ማዕበል ነው ፍቅሯ፣ የባህር ላይ የውቅያኖስ ንፋስ፣ ወይ አልዘልቀው ወይ አልቀስፍ ንቃ፣ አይ ነገር አይ ወራ የሷ አቤት።
እሺ። እኔ ድምፅ የለኝም እንጂ ዘፍንልህ ነበር።
እኔ ሴት አለ
ሞርጄው ምናምን እዛ እንጦጦ ትወስደኝና ጮኻለሁ።
ይሻላል vocal ለመስራት።
Vocal ሰርቼ ከዛ በኋላ ዘፍንልሃለሁ። ይህ ልጅ ተንጎራ።
ምን የሚለው ነው ግን የምትዘፍኚልኝ?
የመጀመሪያ ጋበዝኩ ሙዚቃ ምንድን ነው?
ምንድን ነው?
ንገረኛ።
አንቺ ንገሪኝ።
ንገረኝ።
አንቺ ንገሪኝ።
ንገረኛ።
የእንትን አይደለ?
የማ?
የማን ነበረች ስሟ? ኧረ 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 ከጎኔ ሳለ ብላ የዘፈነችው ማን ነው?
ሄለን።
ሄለን፣ የሄለን በርሄ።
ምን የሚለው?
ሰው
አይደለም።
ማን ነው ታዲያ?
ትክክል የእሷ ነው፣ ግን ምን የሚለው ሙዚቃ ነው?
እኮ አዎ የኔ ቆንጆ።
የኔ ቆንጆ።
እስቲ
ማሚም ደግሞ ላስዬ ጋብዘዋለች እሱ ሙዚቃ እንዳጋጣሚ ነው ማለት ነው።
እስቲ ጋብዥኝ።
የኔ ቆንጆ፣ የኔ ሸበላ፣ የኔ ሸበላ፣ የኔ ሸበላ። የቀረውን እናንተ ጨረሱት። እውነት የኔ ቆንጆ የሚለው የሄለን በርሄ ስሙት በቃ።
ጋብዤዋለሁ።
ጋብዤዋለሁ።
ምን ላድርግሽ? የኔ ቆንጆ ካልሽኝ ምንም ማድረግ አልችልም።
አዎ፣ ለእኔ በጣም ቆንጆ ነው። የምትወዱት ሰው ለሌሎች ሰዎች ምናምን አስቀያሚ መስሎ ሊታይ ይችላል፣ ግን በዓለም ላይ ካሉት ወንዶች ሁሉ ለእኔ ቆንጆ ሆነ። ቆንጆ እኮ ሊኖር ይችላል አይታወቅም፣ ማለት ለሌላ ሰው ማለት ነው። ለእኔ ግን ከአንተ ሌላ ቆንጆ ሊኖር አይችልም። የምሬን ነው ቤተሰብ። እኔ እንደዛ ነው። ሰው ባል ካለው ያ ባል አስቀያሚ ለሌሎች ሰዎች አስቀያሚ መስሎ ሊታይ ይችላል፣ ግን የምትወዱት የምታፈቅረው ሚስቱ ግን ከሱ ሌላ ቆንጆ አይታያትም። ወንዱም እንደዛ። የወንዱን አላውቅም።
አይታየንም። እኔ አሁን ከአንቺ ውጪ አለ ሲጀመር ግን ሴት እንጃ አንቺ ብቻ ትመስኛለሽ።
እንዴት? ኧረ ተው።
የምር።
ሙድ አትያዝ።
የምሬን ነው። ውጪ ራስ ወጥቼ ምናምን እንዲህ በቃ ማያቸው ሴቶች ራሱ አንቺን ነው ይመስሉ። አይታችኋል እንዴት እንደዝላል። የምሬን ነው። ግን የምር አንቺ ማለት ሁሌም እናገራለሁ ለናሙና የተሰራሽ የምሬ ነው። አንቺን የሚመስልም ሆነ የሚያክል ያለ አይመስለኝም።
የምርህን ነው?
ጌታ።
Oh, thank you። እኔም እንደዛ ነህ ማለት በቃ ከሌሎች ሰዎች ጋር አላወዳደርህም። በቃ ለእኔ አንደኛ ነው። ሁሌም ብትቆሽሽ፣ ብታረጅ፣ መልክ ቢበላሽ፣ የሆነ ነገር ብትሆን ለእኔ ሁሌም ቆንጆ ነህ። ምክንያቱም እኔ የወደድኩት ዋናው የውስጥ ልቡን ነው። ሰው ልቡን ስትወዱ ሁሉ ነገር ነው የምትወዱት እና ውስጥ ደግሞ ንጹህ ነው። በጣም ንጹህ ሰው ነህ ታውቃለህ። ግና
እስቲ ንገሪኝ። እኔ እኮ ስለ ራሴ አላውቅም።
እውነት በቃ እኔ እንጃ ማለት ስለአንተ ምናምን ቀርበው የሚያውቁ ሰዎች ያውቁሃል። የሚቀርቡ ሰዎች በጣም የዋህ የስራ ሰው፣ የእውነት የምሬ ነው። ውስጥህ ንጹህ፣ ምንም አይነት መጥፎ ነገር ማያስብ ሰው ቢኖር የምሬን ነው እሱ ነው። እና ከስራ ውጭ ምንም ነገር ጭንቅላቱ ማያስብ ሰው ግን ደግሞ ለሰዎች መልካም ሰው ነህ። በጣም ለእኔ መልካም ነህ፣ ለቤተሰቦች መልካም ነህ እና በቃ ያ ነገር በጣም ነው ደስ የሚለኝ። እውነት ማሚን ስታከብራት ሳይ እንዴት ደስ እንደሚለኝ፣ እኔ ሰው እናቱን ሲያከብር ሳይ በጣም ነው እውነት በቃ ምቀናው፣ ደስ ይለኛል። እና በቃ ሁሌም ነው የማወራው እና በቃ በጣም መልካም ሰው ነህ። ይሄ መልካምነት እግዚአብሔር አይውሰድብህ።
አሜን
ልቡ ንጹህ ነው፣ ቀና ሰው ነህ እና የምሬን ነው እግዚአብሔር አይውሰድብህ፣ የባሰ ይጨምርልህ።
አሜን አሜን አሜን። ኧረ ይህቺ ልጅ እኔ አሽኮረመመችኝ እኮ በዚህ ማታ።
እንዴት እየተመራረቅን ነው። ኬሬውን እንበል።
ኬሪው ነበር እንዴ? አሁን ምን አይነት ፊልም ልጋብዝሽ?
ያው የኔ ምርጫ እንግሊዝኛ ፊልም ነው የማየው ብዙ ጊዜ።
Okay።
Action ደስ ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ምንድን ነው እውነት action ፊልም በጣም ነው የምወደው።
እንደዚህ አይነት ድባብ ውስጥ እኮ action አይታይም።
Romantic ነው፣ romantic ም አያለሁ። አብሶ ይሄ school movie ዎችን በጣም ነበር ማየው። Still ነው ያለው
ምን የሚለውን?
ወይ በጣም ብዙ ፊልም አይቻለሁ።
እስቲ አንድ አንቺ፣ እኔ by the way ፊልም አላይም፣ ባይም ያው
The Notebook የሚል በጣም የፍቅር ፊልም አለ። በጣም ቆንጆ ፊልም። Everything አሪፍ የፍቅር ፊልም አለ። በጣም ብዙ አሉ።
ቤተሰቦች እኔም አንድ ማውቃት አለች፣ እሷን ነው መንጋብዛት ማለት ነው።
እሺ አማርኛ ቢሆን ደስ ይለኛል። ሰሞኑን እንደውም ቆንጆ ቆንጆ የአማርኛ ፊልሞች ዩቲዩብ ላይ ተለቀዋል። ከሌሊቱ 6 ሰዓት፣ ትዝታ፣ ሳያት ደምሴ ደግሞ በጣም she's my favorite፣ በቃ ለእኔ በጣም ነው የምወዳት እና በቃ
ስለሚመሳሰሉ ነው በጣም የምትወዳት።
የእውነት በጣም ነው የምወዳት እና የእሷም የሰራችው ፊልም አሪፍ ፊልም፣ እንደውም የእሷ በጣም ደስ ይላል። አስተማሪ ፊልም ነው።
አሁን አስተማሪ አይደለም የምንፈልገው፣ ፍቅር የሚሰብክ።
ፍቅር romantic የህንድ አታረጉም? የህንድ ፊልም ይወዳል ቤተሰብ። እሱ በጣም ከመውደዱ የተነሳ ብዙ ጊዜ መኪና ውስጥ የሚከፈተው የህንድ ሙዚቃ። ልብ አድርጉ አድርጉልኝ።
ወይኔ ውርደቴ፣ ወይኔ ውርደቴ።
እኔ ሁሌ እንዲህ ነው የቀረኝ።
አሁን ምን ላድርግልሽ? ወደ ላይ እንድትይ
ልጨፍር የምር አንድ በልልኝና ልጨፍር እንደዚህ እንደዚህ።
ለምን ልክፈትልሽ ወይ?
እሺ
እሺ አላለችም።
እውነት አዎ፣ በህንድ ሙዚቃ እየጨፈረ ከዛ ሰዓቴ ሲደርስ ወደ ቤት ትሸኘኛል።
Okay፣ ሸኝሻለሁ፣ ሸኝሻለሁ።
ምን ማለት ልታስቀረኝ
እረስቸው። አይ አላስቀርሽም። ኦ ጎመን በጤና።
እንኑርበት።
እሺ ልክፈትልሽ።
ምን እንደማስብ ታውቃለህ? አሪፍ አሪፍ የፍቅር ፊልሞች ድሮ ሳይ ፍቅረኛ ሲኖረኝ አያቸዋለሁ ብዬ በቃ ባየው ከፍቅረኛ ጋር ባየው ምን አይነት ፊልሞች ነበሩ እና እነሱን ነው ያየሁት።
እኔ ምን መሰለሽ እዚህ ጋር
የምር ቤተሰብ Everything የሚለው በጣም ደስ ይላል። የፍቅር ፊልም ነው።
ምን ተረዳሽ አሁን ከዚህ ፊልም?
እሷ ከቤት አትወጣም። የሚያማት በሽታ አለ፣ ባክቴሪያ ማለት ነው። እና ከወጣች ባክቴሪያው ሲያገኛት በሰዎች contaminate ስትሆን ሰዎች ስትነካ እንትን ትታመማለች።
ትታመማለች።
ስለዚህ አትወጣም። ከዛ ጎረቤቷን አፈቀረችው። ስለዚህ እሷ አጠገቧ ያለውን አንደኛ ጥሩን ጽፎላት ምናምን ያገኘችው መስታወት ላይ።
አዎ መስታወት ላይ አዎ እያየሁ ነበረ።
ከዛ እና በቃ ከቤት መውጣት አትችልም። እሱ ሲደባደብ ምናምን ወጥታ ታውቃለች። በቃ የፍቅር እንትን ከዛ አምልጣ ለመዝናናት ምናምን በቃ ብቻ ደስ ይላል።
ደንግጠዋል። አንዳንድ part ኦቹን እሷ ያው እንደዚህ ብላ ነው የምታየው።
አዎ እንደዚህ እያነሳው ትራስ እያየሁ አፍራለሁ። ያ አላ የሚያሳፍሩ part ኦች አሉ። የሚያሳፍሩ weird ነገር አይደለም።
ያው የፍቅረኛ ሞት ነገር
አዎ ያሳፍራል።
ብቻ። ለማንኛውም እኔ በጣም ደስ ብሎኛል።
አበባዬስ አበባዬ
ከዚህ በኋላ
አበባዬ
የታረክሽው
አበባዬ
ከዚህ በኋላ ማለት ነው። ከዚህ በኋላ እንደዚህ እንግዲህ አንዳንዴ የተገናኘ ፊልም እንድናይ እፈልጋለሁ። አዎ እንደዚህ እየተገናኘ የራሳችንን ጊዜ እንድናሳልፍ እፈልጋለሁ።
አሁን አልመሸብኝም? Almost 2 ሰዓት ሊሆን ነው።
ስለዚህ
ሸኘኝ እና ታዲያ ግን ከመሸኘት በፊት ቤተሰብ ጥሩ ጊዜ አሳለፍን እንንገራቸው፣ ደስ ስለሚላቸው እውነተኛ family ዎች ማለት ነው።
ልሸኝሽ። ያው
ጥሩ ነገር ጥሩ ቦታ አሳልፉ ምናምን ይሉናል እና በጣም ይደሰታሉ። በቃ እኛ ስንደሰት ሲያዩ የምር በጣም ደስ የሚላቸው ቤተሰብ ነው።
ደግሞ በጣም ደስ የሚል ጊዜ ነው። By the way እንደዚህ አይነት ጊዜ ማሳለፍ እኔ እንደውም አሁን ቀጣይ መች መተሽ እንደምናሳልፍ እንግዲህ ፈጣሪ ሆይ እባክህ እባክህ መች ነው
እባክህን። ከዛ በፊት ግን የሆነ ፊልም እኔ እጋብዛለሁ፣ ግን ሲኒማ ቤት ነው የምጋብዘው።
እሱ ደስ ይለኛል።
አማርኛ ፊልም ነው። አሪፍ ፊልም ነው የተባለ ነው እና
አዎ ፊልሙ
ፊልሙ ምስጢር ነው። እውነት እጋብዛለሁ።
ደስ ይለኛል። ቤተሰቦች ያው
አለም ሲኒማ ሄደን ፏ ነው የምንለው።
ፏ እንላለን። እኔ ያው እንደምትጋብዥኝ ደስ ነው የሚለኝ እንደዚህ አፉፋ እኔ by the way ሲኒማ ገብቼ አላውቅም።
አዎ ያው ወይ ደግሞ ማለት ነው የዛን ቀን Snapchat እናደርግና እንለቅላቸዋለን ኢንስታግራም ላይ story ምናምን።
በሚስጥር ነው የምናየው።
አዎ የእውነት የሚወድ ሰው ምን ትለኝ ነበር? አንተ የምታወራት ነገር አለች፣ እስኪ አውራት እሷን።
እኔማ ያው የእውነት ትክክለኛ ሰው የሚወድሽ ሰው ማለት በቃ ጓደኛም ሆነ ማንም በክፉ ቀን የሚገኝ ብዙ ሰው አለ።
አዎ
በለቅሶ ቀን የለቅሶ ቀን አይዞሽ ሊልሽ ግን በአንቺ ሀዘን ሊደሰት የሚመጡ ብዙ ሰዎች አሉ።
አዎ
By the way የለቅሶ ቀን የሚመጡ ሰዎች የእናንተን ደስታ ለማየት አይደለም፣ የእናንተን መሰበር የእናንተን መጎዳት ለማየት የሚመጡ ሰዎች ናቸው። ብዙዎቻችሁ ግን ውይ ሊያጽናና ይመጣ የምትሉ ሰዎች አላችሁና ሊያጽናናችሁ ሳይሆን ምን ያህል ተጎዳች፣ ምን ያህል ተሰበረች፣ አልቋል።
ሊፕስቲኩ እንትን አላለብኝማ። እሺ
ምን ያህል ተጎዳች፣ ምን ያህል ተሰበረች፣ ምን ያህል ወደቀች የሚለውን ለማየት ነው የሚመጡት እና በለቅሶ ጊዜ የሚመጡ ሰዎች አይጠፉም፣ ሞልተዋል። ግን ደስ በሚልሽ ሰዓት፣ በደስታሽ ቀን፣ በስኬትሽ ቀን እንዳንቺ የሚደሰት ገባሽ፣ ፊቱ ሳይጠቁር ሳይቀላ ሳይል ሳያጉረጠርጥ የአንቺን ደስታ የሚያሳልፍ ሰው እሱ ነው ሰው።
ደስ ይላል፣ በጣም ደስ ይላል።
እና እንደዚህ አይነት ሰው ፈልጉ ለማለት ፈልጌ እኔ አግኝቻለሁ የራሴ። እሷ በቂ ናት ለእኔ፣ ህዝብ ናት።
ህዝብ ነኛ።
እንጂ ብቻሽን ህዝብ እኮ ነሽ።
ምን ምን
ጓደኛዬ፣ ፍቅረኛዬ፣ best friend ኤ፣ እህቴ፣
እሺ
እናቴ፣ የአጎቴ ልጅ፣ የአክስቴ ልጅ፣
እሺ ወንድሜ፣ አጎትህ፣ አክስትህ፣
ወንድሜ፣ አጎቴ፣ አክስቴ አይታችኋል። እዚህ አሁን ራሱ 10 ደረሰች እና ሁሉንም ናትና ትበቂኛለሽ።
በስመ አብ 10 ደረሱ።
ከምንም በላይ አንቺ ለኔ በቂ ነሽ። ለኔ በልኳ የተሰራች እግዚአብሔር ለኔ ብሎ የሰራት ፕሮግራም ሲያደርግ ራሱ ትንሳኤ ላላዛር ብሎ በሚገርም miracle እንደዚህ አድርጎ አገናኝቶናል።
አዎ ደግሞ የስማችንም ትርጓሜ አንድ ነው።
አንድ
እስከዛሬ አስባችሁ ሳታውቁማ ትንሣኤ ማለት ከሙታን መነሳት ነው።
ከሞት መነሳት ትንሳኤ ማለት ዳግም መነሳት ነውና አላዛር ደግሞ በትንሳኤው ጉልበት ከሞት የተነሳ ነው።
አዎ እና ያው ስማችን የሚመሳሰል አለ ማለት ነው። ማለት እኛ እናወራበታለን፣ ግን ያው እናንተ ትኩረት ስላልሰጠው ሰው እንትን አይልም።
አይመስልም።
ይሄ ነገር እኔ ነኝ ሰው ነው ያለን ሰው ብሎ ነው።
አንቺ ነሽ እንጂ።
እኔ ነኝ። አላዛር ትንሳኤ አንድ እኮ ነው ትርጉሙ።
አንድ እኮ ነው ትርጉማችን። የህይወት ታሪካችን አንድ ነው።
ውጣ ውረዳችን አንድ ነው።
ሁሉ ነገር አንድ ነው።
ብዙ ነገራችን ተመሳሳይ ሰዎች ነን እና ለዛም ይመስለኛል እንደዚህ close እንድንሆን ያደረገን አይደለ?
እጅግ በጣም።
እና ያው በቃ ብዙ ነገራችን ተመሳሳይ ነው። ያሳለፍነው ነገር እንደዚህ እኮ አሳልፌያለሁ ስል ኧረ እኔም አሳልፌያለሁ ስትለኝ ደነግጣለሁ። የምር ብቻ ደስ ይላል። ብቻ እግዚአብሔር ይመስገን። ዋናው እግዚአብሔር ያለበት ነገር ጥሩ ነው።
ሁሌም ያው እግዚአብሔር ያጣምረው።
ማንም ሊለይ አይችልም።
እናመሰግናለን። ለማንኛውም እኔ በኋላ አስረፈርክብኝ እንዳትል፣ ይኸው ቤተሰቦች
አዎ ቤተሰብ ይኸው በእናንተ ፊት ልነሳ ልሂድ ወደ ቤቴ።
ለማንኛውም ቤተሰቦች የዛሬ ቆይታችን ኮካሽን ያዢ።
ቤተሰብ ቺፕሴን እና
የዛሬ ቆይታችን እንዴ ሳህኔን የዛሬ
ሌላ ፋንዲሻውንም ልውሰደው። ሳህኔን ምን ችግር አለ ብታውሰኝ?
እሺ ያዢ። አንድ ሳህን ያለችኝ እኮ ወደፊት ስገዛ ይሆናል።
አሀ አሁንማ ከአሁኑ እየገዛ አጠራቅም እንጂ ለቤታችን ለኑሯችን።
ለቤታችን አጠራቅም፣ እሺ
አይዞህ የዛን ቀን share አደርጋለሁ። የእኔም እቃዎች ይዘን እንመጣለን።
ችግር የለም። ለማንኛውም ውድ ቤተሰቦቼ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን። Bye። ቆይ ጠብቂኝ።